ይሄ ሰውዬ ነገ boldly ስለ ቅድስና ሲሰብክ ማለት ሕሊናውን ጥሏል ማለት ነው። እና የተወሰነ I don't know emotional ስላደረገኝ ነው በመሀል የገባሁት።
ቢሾፕ ደጉ ከበደ ዋና አስተዳዳሪ ናቸው። ቢሾፕ አየለ ላቀው የቨርጂኒያና አካባቢ ዋና አስተዳዳሪ ናቸው። ቢሾፕ ኢሳያስ አሻ ምክትል ዋና አስተዳዳሪ። አስቡ፣ ዋና አስተዳዳሪ፣ ምክትል ዋና አስተዳዳሪ፣ እንዲሁም ደግሞ የቀድሞ ምክትል አስተዳዳሪ ቢሾፕ ዳዊት ጦሻ አሁን በሕይወት የሌሉ፣ ቢሾፕ በቀለ ፈዬ የቀድሞ የፋይናንስ ኃላፊ፣ ቢሾፕ ጌታሁን ላምቤቦ ዋና ጸሐፊ፣ አቶ ታዬ እንግዳ፣ አበጀ ጌትነት፣ ሰይፈ እጅጉ፣ አለማየሁ ያያ፣ ተረፈ ፈቃ። ተመልከቱ፣ እነዚህ ሰዎች የሆኑ ምዕመን አይደሉም። ከላይ ከላይ ያሉ top ቦታ ላይ ያሉ ሰዎች።
የዛ ቤተ እምነት ጉድ ወገኖቼ ሆይ በዚህ ብቻ የሚያበቃ አይደለም። ከዚህ የከፉ ለጆሮ የሚቀፉ ብዙ ነገሮች አሉ። ወደፊት እግዚአብሔር ከፈቀደ የምናጋልጣቸው እዛ ቤተ እምነት ውስጥ የነበሩ እነዛን ድርጊቶች ያዩ ሰዎች ቢናገሩ የተሻለ ነው። ምናልባት የመጀመሪያውን እድል ማግኘት ያለባቸው እነሱ ናቸው። ስላዩ ስለተመለከቱ በጉዳዮቹ ውስጥ ስለነበሩ ማለት ነው። ብዙ ወንጀሎች በዛ ቤተ እምነት ውስጥ ተሰርተው ተሸፋፍነው ቀርተዋል። በሕፃናት ላይ የተሰሩ ወንጀሎችን ምናልባት እዚህ ውስጥ ያላችሁ የምትሰሙኝ ሰዎች ስለምን እያወራው እንዳለ ሊገባችሁ ይችላል። አስደንጋጭ የሆነ ማለት ነው። መንግስትን ጭምር alarm ሊያደርግ የሚችል፣ ቤተ እምነቱን investigate እንዲያደርግ መንግስትን ጭምር ሊያነሳሳ የሚችል ተጨባጭ መረጃ አለን እኛ ማለት ነው። ስለምን እያወራው እንደሆነ ይገባችኋል። እንግዲህ የምታውቁ ሰዎች ብዙ ወንጀሎች ተፈጽመዋል። በሴቶች ላይ፣ በህፃናት ላይ አስነዋሪ ነገሮች ማለት ነው። Still የቤተ እምነቱ ስም እንዳይጠፋ ተብሎ ተሸፋፍኖ የተቀመጡ፣ ለህግ መቅረብ ሲገባቸው ለህግ ያልቀረቡ ብዙ አሳፋሪ ድርጊቶች እዛ ቤተ እምነት ውስጥ ተፈጽሟል። ይሄ በትምህርት በምናምን በማዕረግ ማጭበርበር ትንሹ ነገር ነው በነገራችን ላይ።
ከየት ነው የተመረቁ ሲባል University of Iglesia del Dios Vivo። የለም እኮ እንዲህ አይነት ዩኒቨርሲቲ ወገኖች፣ አማን ያ የለም እኮ እንዲህ አይነት ዩኒቨርሲቲ።
ዩኒቨርሲቲው ጭራሽ የለም። ይሄ ዩኒቨርሲቲ
የለም እኮ፣ exist አላደረገም።
ጭራሽ ማንም ይሄንን እኮ አይገምትም ብሎ ነው። አሁን እኮ በጣም ይገርማል። ሲነበብ ራሱ በቃ ሊገኝ አይችልም ብሎ አስቦ ነው። University of Iglesia del Dios Vivo El Paso በጣም እና ቴክሳስ ነው ያለው ይላል።
አያችሁ፣ ይሄ ማለት ነው። በደንብ ተመልከቱ። ይሄ ማለት ነው። ይሄ Iglesia del Dios Vivo የሚለው church ነው እንጂ እንትን አይደለም። It's not institution, academic institution አይደለም። ኋላ ላይ እንመጣለን። የቅድሙ ራሱ ህንፃ አይታችሁ ከሆነ ስሙን ቀየሩ። በ Spanish እዚህ ጋር የተጻፈው Encounter and Connect አሉ። በ Spanish ነው የተጻፈው። ራሱ የቅድሙ ነው። እንግዲህ ይሄንን ሁሉ ርቀት ሄደን ማስረጃ እናቀርባለን ማለት ነው። First hand ማስረጃ እናቀርባለን። አያችሁ፣ ይሄንን እንግዲህ መሄድ የምትችሉ ሰዎች ሂዱና figure out አድርጉ።
ምንድነው ለማጣራትም የሞከርናቸው ነገሮች ቢሾፕ ደጉ በመልእክታቸው ላይ ያስቀመጡት ነገር ነበረ። University of Iglesia del Dios የሚባል masters degree የሚሰጥ ዩኒቨርሲቲ ወይም ኮሌጅ አለ ወይ የሚለውን ነገር ለማጣራት ሞክረናል። እንደዛ የሚባል ነገር በጭራሽ የለም፣ በጭራሽ የለም። እንደው ዩኒቨርሲቲው እንኳን ባይኖር just ቦታውን ዝም ብለን ለማጣራት ሞክረን ነበር። ያ ቦታ church ነው። ይሄ አስተማረ የተባለው ቢሾፕ አማዶር የሚባለው ሰውዬ የሚመግብበት church ነው። እዛ ቤተ ክርስቲያን ላይ ይመግባል ይሄ ሰው። ከዚያ ያለፈ ምንም አይነት PhD ስለመኖሩ ስለሱ ምንም የተቀመጠ ሌላ ነገር የለም። በተጨማሪ ደግሞ ቢሾፕ አማዶር በራሱ በግሉ ሄዶ masters degree የመስጠት አቅም አለው ወይ፣ እንደዛ ማድረግ ይችላል ወይ የሚለውን ነገርም እንድታጣሩ እንፈልጋለን። ይህም which is impossible የሆነ ነገር ነው። Impossible የሆነ የማይቻል ነገር ነው ማለት ነው። እና ስለዚህ ቢሾፕ ደጉ አጭበርብረዋል። ቅድም በጻፉት መልእክታቸው ላይ የተናገሩት ነገር ነበረ። Special thanks goes to University of Iglesia del Dios Vivo El Paso የሚለው ቦታውን ለማጣራት ሞክረናል። ቦታው ላይ ያለው church ነው። ምንም አይነት የትምህርት ማዕከልም አይደለም። አሁንም የትምህርት ማዕከል አይደለም፣ በፊትም የትምህርት ማዕከል አልነበረም ማለት ነው።
Church ኡ by the way የሚያስተምረው ይሄ ሰውዬ ያለበት church ነው። This guy አማዶር ይባላል እና website ኡ ላይ ገብታችሁ አሁን እነሱ Encounter and Connect የሚለው ላይ ገብታችሁ ብታዩ
አማኒ እቺን ነገር ረሳዋት። እቺን ነገር አይታታል እጁ ላይ።
Yeah. By the way, yeah, አማዶርን Only Jesus ኦች እዚህ ካላችሁ by the way ታውቁታላችሁ። እና አማዶር basically በሁለት ነገር ከእናንተ ይለያል። አንደኛ በእናንተ ቤተክርስቲያን ወይ ደግሞ ጣት ላይ ቀለበት አይደረግም አይደል? This guy ያደርጋል የመጀመሪያው ነገር። እና ደስ የሚለው ግን እዛ በቃ Yeah.
ሰማያዊ ስጋንም አይቀበልም። ይሄ ሰውዬ አሁን ቢሾፕ አማዶር የሚባለው ግለሰብ አሁን ላይ ያለበት ሁኔታ ነው ይሄ። አሁን ላይ ይህንን ይመስላል ቢሾፕ አማዶር። እና የ Only Jesus አስተማሪ እንዴት ሊሆን እንደቻለም አይታወቅም። ምክንያቱም አንደኛ ቀለበት ያደርጋል፣ ያጭበረብራቸዋል። እዛ እዛ ሲሄድ ያወልቃል፣ እዚህ ሲመጣ ያደርጋል ምናምን እንደዚህ አይነት ነገር አለ። ሁለተኛ ነገር ደግሞ ሰማያዊ ስጋን የሚቀበል ሰውም አይደለም። ምክንያቱም ሰማያዊ ስጋ አስተምሮ የቢሾፕ ተክለማርያም አስተምሮ ነው። ኢትዮጵያ ውስጥ የተፈበረከ ትምህርት ነው። ኢትዮጵያ ውስጥ ካለ ሰው ውጪ ማንም ሰው አይቀበልም ይሄንን ትምህርት። ስለዚህ ይሄ ግለሰብ አንደኛ የሰማያዊ ስጋ አስተምሮ የኢየሱስ ክርስቶስ ስጋ ከሰው ልጆች ስጋ ጋር ተመሳሳይ አይደለም ወይም በስጋና በደም አልተካፈለም ከማርያም ብሎ ነው የሚያምኑት። የኢትዮጵያ ሐዋርያት ቤተክርስቲያን ሰማያዊ ስጋ ነው ብለው ነው የሚያምኑት። ይሄ ሰው አያምንም። እጁ ላይ ቀለበት ያደርጋል። ብዙ ከእናንተ የሚለያቸው ብዙ ነገሮች አሉ።
Okay፣ የዛሬው finding ኦች ወይንም ደግሞ አሁን ከ Only Jesus ኦች ምንጠብቀው ምንድን ነው response? ዛሬ እንግዲህ ያጣራነው ነገር University of Ecclesia del Dios Vivo የሚባል የለም። First thing የለም፣ እንደሱ የሚባል ዩኒቨርሲቲ የለም። ስለዚህ እንደዚህ የሚባል ዩኒቨርሲቲ ከሌለ ቢሾፕ ደጉ ዋሽተዋል ነው የመጀመሪያው ነገር፣ ውሸታቸውን ነው። ምን ዋሹ ሲባል የተመረቅነው ከ University of Ecclesia del Dios Vivo ከሚባል ነው ያሉት፣ የውሸታቸው ነው። እንደሱ የሚባል የለም። ቢሾፕ አማዶር እዚህ ኢትዮጵያ እየመጣ ነው by the way ያስተማራቸው። ይሄ ግለሰብ እንግሊዘኛ አይችልም፣ እንግሊዘኛ አይችልም። የእንግሊዘኛ translator ይዞ ነው by the way ከሀገር ሀገር የሚዞረው። እንግዲህ ዶክተር ነው። ሳሙኤል እና ሳሪያ ባራዛ ምናምን ምናምን የሚባሉ ሁለት ሰዎችን ይዞ ይዞራል ከሀገር ሀገር። እና አንድ ግለሰብ አስተምሮ ማስተርስ ይሰጣል ወይ? ለምሳሌ ዶክተር ተስፋዬ መጥቶ እኛን ሰብስቦ አስተምሮ በቃ ማስተርስ አላችሁ ብሎ እንደዚህ ብሎ ነገር አለ ወይ? በምን አይነት ስታንዳርድ ነው እነዚህ ሰዎች ማስተርስ አላቸው የሚባለው? Okay፣ ይሄ ልክ አይደለም። ስለዚህ ከነሱ የምንጠብቀው ምላሽ ምንድን ነው? ከነሱ የምንጠብቀው ምላሽ አሁን ያወራነውን ነገር ሁሉ justify እንዲያደርጉልን እንፈልጋለን። ካልሆነ okay ዩኒቨርሲቲ የሚባል በዚህ Iglesia del Dios Vivo የሚባል ዩኒቨርሲቲ ከሌለ ቢሾፕ ደጉ ዋሽተዋል። Okay፣ church ስለሆነ አማዶር ማስተርስ የሚሰጥ ዩኒቨርሲቲ የላቸውም፣ ወይንም ደግሞ actually mandate ኡም የላቸውም፣ licensed አይደሉም። አንድ ግለሰብ ብድግ ብሎ የሚሰጥ አይደለም። እነዚህ ነገሮች ትክክለኛ finding ኦች ናቸው፣ ወይንም ደግሞ በትክክል መነሳት ናቸው። አሁን if እነዚህ ነገሮች እውነት ከሆኑ ሁላችንም አሁን ትኩረት ሰጥተን ማውራት ያለብን እነዚህ ሰዎች በምን መሰረት ላይ ሆነው ነው ቤተ እምነቱን በስነ ምግባር ሊያንጹ የሚችሉት የሚለውን ነገር ኋላ ላይ ተመልሰን እናወራለን። እና ሌላም finding ኦች አሉ። ምናልባት ሌሎች ያውሩና እሱን finding እንደገና እመጣበታለሁ። ከዚህ ይሄንን research ስንሰራ ከዚህም ሌላ አንዳንድ finding ኦች አሉን። ከየት ነው ይህንን መረጃ ያገኛችሁት የሚለውንም clearly ማናችሁም ሄዳችሁ ልታጣሩ የምትችሉበትን እንትን contact person ኦችን እንሰጣችኋለን። ይህንን መረጃ ለእኛ የሰጠውን ግለሰብ እናንተም ልትጠይቁት ትችላላችሁ። Okay, so በጣም clear የሆነ ነገር እናቀርባለን ማለት ነው። ቀጥሎ ወገኖች አማኒ አለው።
አሁን document ኡን ሳየው የታዘብኩት ነገር አለ። የመጀመሪያው ቢሾፕ ደጉ የጻፉት ላይ ምንድን ነው የሚለው? በሳይኮሎጂ እና በ Christian counseling ተመርቀናል ነው የሚለው። በሳይኮሎጂ እና በ Christian counseling። ስለዚህ ጥምር field ነው ማለት ነው። እሳቸው ሲገልጹ እንደዛ ነው ያሉት። አማዶር የተባሉ ሰውዬ ደግሞ ሲገልጹ ምንድን ነው ያሉት? Masters in Christian counseling ነው ያሉት። Psychology የሚለውን አልጨመሩም እሳቸው። Bishop ደጉ በ psychology እና Christian counseling ብለው ነው የገለጹት የትምህርቱን አይነት ማለት ነው። አማዶር ደግሞ በ Christian counseling ብለው ነው የገለጹት። Psychology የሚለውን አላካተቱም። So ማንኛቸው ናቸው ትክክል? በ psychology እና Christian counseling ነው የተመረቁት እንደ Bishop ደጉ አባባል ማለት ነው ወይንስ በ Christian counseling ነው የተመረቁት? ከሁለቱ በየቱ ነው የተመረቁት? ከሁለቱ በየቱ ነው የተመረቁት? ያኛው ጥምር field አድርጎ ነው ያቀረበው። ይሄኛው ደግሞ Christian psychology የሚለውን ብቻ ነው የጻፈውና ረስቶ ነው አማዶር የትምህርቱን ሙሉ ስም psychology የሚለውን ያስቀረው ወይንስ እዚህ ጋር የሆነ ልክ ያልሆነ ነገር አለ የሚለው እሱ ጥያቄ ፈጥሮብኛል። ሌላው ደግሞ እዚህ ጋር okay አማዶር PhD እንዳላቸው ተገልጿል። Okay, PhD እንዳላቸው ተገልጿል። ሰውየው እንግዲህ ባለን መረጃ መሰረት እንግሊዝኛ መናገር አይችሉም። እዚህ ኢትዮጵያ ሲመጡ ወደ እንግሊዝኛ ምንድን ነው ወደ የእንግሊዝኛ አስተርጓሚ ይዘው ነው የሚዞሩት።
En otros continentes. Maybe we have seen this here or in other places.
አንዳንድ ቦታ ላይ እንግዲህ
ስለዚህ ወደ እንግሊዝኛ ተተርጉሞ ዘንድ ደግሞ ወደ ሀገሬው ቋንቋ ይተረጎማል ማለት ነው የእሳቸው ስብከት።
Agradezco al apóstol Degu y a todos los directivos.
Apostle Degu and all of the ministers.
ሐዋርያው ደጉን እዚህ ያሉ የእግዚአብሔር ሰዎች
ሰው እንግሊዝኛ መናገር የማይችሉ ሰውዬ አሜሪካ የት ቦታ ነው PhD ያቸውን የሰሩት? I mean እንግሊዝኛ መናገር የማይችል ሰው አሜሪካ ሀገር ውስጥ PhD holder ነው ቢባል እንዴት ሊታመን ይችላል? Guys፣ እንዲሁ ጥያቄ ስለፈጠረብኝ ነው። Impossible ነው እያልኳቸው አይደለም። Maybe possibility ው ሊኖር ይችላል፣ ግን እንደው የሚመስል ነገር ነው ወይ? ነገሮችን ስናገጣጥም ይሄ ነገር ወዴት ያዳላል? ወገኖቼ፣ ይሄ ዩኒቨርሲቲ መሬት ላይ የሌለ ነው እንዳየነው ማለት ነው። ሲጀመር by the way ባለን መረጃ መሰረት ማለት ነው even የ masters gown ለብሰው ፊት ለፊት ቆመው ፎቶ የተነሱበት ህንፃ ራሱ ማለት ነው፣ ህንፃው ራሱ ትምህርት ተሰጥቶበት አያውቅም። የሆነ ጊዜ ተጀምሮ ምናምን fail አድርጎ ሌላ አንድ በጣም እዛ ራሱ የተማረ ሰው ነግሮኛል። ከቤተ እምነቱ የወጣውን በዚህ ሰዓት በመጽሐፍ እጥረት ምክንያት ነው እንትን ያሉት። ምንም የማስተማሪያ መጽሐፍ አልነበራቸውም። ጀመሩ፣ ሞከሩ፣ የተወሰነ ያህል ሄዱ። ብዙ ጥያቄዎች ተፈጠሩ በሰዎች ዘንድ። በዋናነት ግን የማስተማሪያ መጽሐፍት አልነበሯቸውም። ስለዚህ እነዚህን academic የሆኑ subject ኦች በምንድን ነው ማደራጀት የሚችሉት? እና አንዳንድ የገቡ መጽሐፍት ደግሞ ጥያቄ የሚፈጥሩ ነበሩ። አንዳንድ የገቡ መጽሐፍት ጥያቄ የሚፈጥሩ ነበሩ። የ evangelicals መጽሐፍት ምናምን እንደዚህ ገብተው ነበረ። ሌላው ደግሞ ከነሱ አስተምህሮ ጋር የማይስማማ ትምህርት ያላቸው የሌሎች ግለሰቦች መጽሐፍት እዛ ተገኝተው ነበር፣ የማይፈለጉ ማለት ነው። ስለዚህ በዛ ምክንያት ውዝግብ ተነስቶ መጨረሻ ላይ fail አድርጎ ነው የተዘጋው ማለት ነው። እና በዲግሪ ደረጃ ትምህርት ሊሰጥበት ያልቻለ ህንፃ በማስተርስ ደረጃ ተማርንበት ሲባል ይሄ እንግዲህ ሌላ ከባድ ጥያቄ የሚያነሳ ነገር ነው። Anyway ወገኖቼ ሆይ፣ አጠቃላይ ነገሩን ስንመለከት የተጭበረበረ፣ በውሸት የተሞላ፣ በማታለል የተሞላ ነው። ይሄ ደግሞ እንኳንስ ከመንፈሳዊ ተቋም ይቅርና ከዓለማዊ ተቋም ራሱ የሚጠበቅ አይደለም። አሁን እኮ መንግስት ተቸግሬበታለሁ፣ fight ላደርገው ይገባል ብሎ እያለ ያለው አንዱ ነገር በትምህርት ማጭበርበር ነው አይደል? ሰዎች የሌላቸውን ማዕረግ እየወሰዱ fake certificate እያሰሩ ምናምን የማይገባቸውን ቦታ እየያዙ ነው። በዚህ ምክንያት ደግሞ ስራ እየተጎዳ ነው፣ በትክክል ፍሬያማ ውጤታማ ሊሆን አልተቻለም እየተባለ አሁን በአዲስ አበባ ደረጃ ራሱ የትምህርት ማስረጃ እየተጣራ ብዙዎች ከነበሩበት ወደ ታች ዝቅ ያሉ አሉ። ከነበሩበት ወደ ታች ዝቅ ያሉ አሉ። የተባረሩም ደግሞ አሉ። ብዙ እንሰማለን። By the way even ስም ኖሯቸው ራሱ፣ ፈቃድ ኖሯቸው ራሱ በተገቢ መንገድ አላስተማሩም እየተባሉ የተዘጉ ብዙ ትምህርት ቤቶች አሉ ኢትዮጵያ ውስጥ። እንደዚህ በርቀት እናስተምራለን እያሉ በለብ ለብ ትምህርት እያስተማሩ ዝም ብለው ሰርተፍኬት እየሰጡ እንደዚህ በዚህ ምክንያት የተዘጉ በጣም በርካታ የትምህርት ተቋማት አሉ ኢትዮጵያ ውስጥ። የምናውቀው ነገር ነው። So መንግስት ራሱ በጣም ከባድና አስቸጋሪ ነገር ነው። እንደዚህ አይነት ተመሳሳይ ማጭበርበር ደግሞ የግብረ ገብነት መሰረት ሊሆኑ ይገባቸዋል ተብሎ በመንግስትም በሌሎችም ተስፋ የሚጣልባቸው የሃይማኖት ተቋማት በእንደዚህ አይነት ማጭበርበር ውስጥ ተዘፍቀው ከተገኙ በእውነቱ ከሆነ እጅግ በጣም አሳዛኝ ነው። Well እኛ ከነሱ ምንም አንጠብቅም። ሲጀመር የሐሰት ትምህርት ነው። ሐሰተኞች ናቸው። ቃሉን እያነበቡ የሳቱ ሰዎች ናቸው። Okay፣ የ institution ኑን ሕልውና ብቻ ለማስቀጠል የሚሰሩ ለእግዚአብሔር ክብር ለእግዚአብሔር ቃል ግድ የሌላቸው ሰዎች ናቸው። ከእንደዚህ አይነት ሰዎች እኛ ግብረ ገብነት አንጠብቅም።
ይሄውና ይሄ Ministry of Incentro Conexión የሚባለው church in El Paso, Texas ይላል። Now it's closed። ጭራሽ Sunday ነው የሚከፈተው። ያው የእሁድ ፕሮግራም ብቻ ስላላቸው ማለት ነው። ከ church ውጭ ምንም የሚሰጠው ምንም አይነት የዩኒቨርሲቲ አገልግሎት የለም። ምንም አይነት ትምህርት አይሰጥም። ምንም አይነት masters degree ም አይሰጥም። Iglesia del Dios Vivo የሚባለው ቴክሳስ ላይ፣ ቴክሳስ ኤልፓሶ የሚባልበት ወደ ሜክሲኮ ድንበር አካባቢ የሚገኝ church ነው። Just only church። ምንም አይነት ትምህርት አይሰጥም። ምንም አይነት ኮሌጅም አይደለም፣ ዩኒቨርሲቲም አይደለም፣ ዩኒቨርሲቲም አይደለም፣ ኮሌጅም አይደለም፣ ምንም አይደለም። ይሄ church ነው። በቃ ዝም ብሎ random church ነው። ሰውየውም እዚህ ሄዶ 12 ሰዎችን አስተምሮ አስመረቀ የተባለው ሰውዬም እዚህ church የሚያገለግል ዝም ብሎ አንድ normal የቢሾፕ ተክለማርያም ጓደኛ ነው። ጓደኛ ነው። Just በጓደኝነት ነው ሄደ እነ እንትናን አስመርቅልኝ አይነት ነገር ነው ተብሎ የመጣው እንጂ ምንም አይነት ዩኒቨርሲቲም የለም፣ ምንም አይነት ኮሌጅም የለም። እዛ አካባቢ የሚሰጥ ትምህርትም የለም። ቢሾፕ ደጉ ከበደ ይጠየቅበታል በዚህ ጉዳይ by the way በጣም መጠየቅ አለበት። ምክንያቱም ከየት አምጥቶ ነው ይሄንን ነገር የጻፈው? Congratulations and God bless, congratulations and God bless you on this wonderful achievement. Special thanks goes to University of Iglesia del Dios Vivo ይላል፣ ኤልፓሶ ቴክሳስ። ስለዚህ ይሄ ውሸት ነው። ስለዚህ እነዚህ masters degree ተምረናል ያሉ ሰዎች ልክ እንደ ቢሾፕ ተክለ ማርያም የውሸት ማስተርስ፣ ዩኒቨርሲቲው የማይታወቅበት፣ ዩኒቨርሲቲው ጭራሽ exist የማያደርግ ዩኒቨርሲቲ ውስጥ exist በማያደርግ ኮርስ 12 ሰዎች ከ church masters degree አግኝተናል ብለው ያጭበረበሩበት የ masters degree ፕሮግራም ነው ማለት ነው ይሄኛው። አሁንም ማሳያችሁ እዚህ ላይ እንዲህ ተመረቁ ተብለው እንደዚህ ፊት ለፊት የተለቀቀው እንዳለ ዩኒቨርሲቲውም exist አያደርግም፣ የተማሩት ትምህርትም exist አያደርግም፣ አስተማሪዎችም የሉም። ምንም ነገር በሌለበት የቤተ ክርስቲያኗ የበላይ ጠባቂ ነኝ የሚለው ቢሾፕ ደጉ ከበደ ጭምር በ masters degree ተመርቀናል ያሉበት ፕሮግራም ነው። Special thanks to ምን አሉ? Iglesia del Vivo ምናምን ዩኒቨርሲቲ ማለት ነው። ቢሾፕ ተክለማርያምም ዶክተሬት የላቸውም። እነዚህ ሰዎችም ማስተርስ የላቸውም። ሁሉም ነገር ውሸት ነው ማለት ነው። ሁሉም ነገር ውሸት ነው። ያ ለምን መዋሸት እንደሚፈልጉ አናቅም። ያ ለምን መዋሸት እንደሚፈልጉ ሳይማሩ ተምረናል ብሎ ለመናገር ሊሆን ይችላል። I don't know። እና ያሌለ ነገር ነው። ዳንዬ ሀሳብ ስጡበት። ዳኒና ወንድም ሳሙኤል።
እኔ በጣም የሚያሳዝነኝ ነገር really በልፋታቸው ዲግሪዎችን ያገኙ ሰዎች አሉ እዛ ቤተ እምነት ውስጥ፣ በመንፈሳዊ ነገር ባይሆንም ማለት ነው፣ በዓለማዊ ነገር ማስተርስ ዲግሪዎች ያሏቸው ሰዎች ሊኖሩ ይችላሉ። ምናልባት ዶክተሮችም ሊኖሩ ይችላሉ። እኔ አሁን የማስታውሳቸው አንድ ሁለት ሰዎች አሉ እንግዲህ እዛ ቤተ እምነት ውስጥ ያሉ። አንዱ ያው በቄስ ተክሌ ስም የታተመውን መጽሐፍ የጻፉት አዲስ አበባ ዩኒቨርሲቲ የሚያስተምሩት ሰውዬ ናቸው። ሌላው ደግሞ የቀድሞ ጠቅላይ ሚኒስትር ናቸው። እሳቸውም በ engineering masters degree አላቸው እና so እንደዚህ አይነት ሰዎች አሉ ደግሞ፣ okay፣ በትምህርት የሚገኙ ማዕረጋት እንዴት እንደሚመጡ ያውቃሉ። ልፋቱን መንገዱን ሁሉ ያውቃሉ። እና እነዚህ ሰዎች ሕሊናቸው አይወቅሳቸውም ወይ ብዬ አስባለሁ። ሕሊናቸው አይወቅሳቸውም ወይ? ይሄ ነገር ልክ እንዳልሆነ እንዴት መናገር አልቻሉም? እነዚህ ሰዎች ልክ አይደላችሁም ብለው እንዴት አላስቆሟቸው? ስለዚህ ያው በቃ በሐሰትም ቢሆን ቤተ እምነቱን ከፍ ከፍ የሚያደርግ ነገር ከተገኘ ያው በቃ መተባበር ያስፈልጋል የሚል በእንደዛ አይነት principle ይሆናል ይሄንን ማጭበርበርና ሐሰት እያጸደቁ ያሉት እነዚህ ሰዎች። ግን ሊጠየቁ ይገባል። Confront ሊደረጉ ይገባል። የቀድሞ ጠቅላይ ሚኒስትር confront መደረግ አለባቸው። እንደዚህ አይነት ውሸትና ማጭበርበር ያለበት ቤት ውስጥ ሕሊናቸው እንዴት ፈቀደላቸው? ይህን ደግሞ እያዩ መቼ ሳያዩ ቀርቶ አይደለም፣ ሳያውቁ ቀርቶ አይደለም። በእርግጠኝነት ያውቃሉ፣ በእርግጠኝነት ያያሉ። Why ለምንድን ነው የሁሉ ነገር ሲደረግ ዝም የሚሉት እነዚህ ሰዎች?
ለዛውም የእምነቱ መስራች በኢትዮጵያ እንደዚህ አይነት academic ሌብነት ውስጥ ሲገባ ለተከታዮቻቸው ምን አይነት reputation ነው የሚያስቀምጡት? By the way አስመርቀዋል። በማስተርስ ምናምን ተከታዮቻቸውን አስመርቀዋል። So እንደዚህ እንደዚህ አይነት ነገር academically እንዴት ሊታይ ይችላል የሚለውን ሳሚ ከተመቸ።
I was checking YouTube ላይ ምናልባት ካለ ብዬ ጉግል ላይ ምናምን እያወራችሁ ሁለቱ አማኖች ዳኒም እያወራ check ሳረግ ነበር እና ምንም ላገኝ አልቻልኩኝም። Church ነው የሚያሳየው። እንደገና ደግሞ even University of Iglesia del Dios Vivo in USA ብዬም ደግሞ ፈለግኩኝ YouTube ላይም ምንም። እንደምታውቁት ዩኒቨርሲቲዎች website ይኖራቸዋል፣ ድረገጽ አላቸው። እንደገና YouTube ይኖራቸዋል። Of course most probably የውጭ ዩኒቨርሲቲዎች አብዛኛዎቹ እና የለም፣ እንደዛ የሚባል ምንም አይነት የለም። እና እንግዲህ እንደዚህ አይነት የ ethics gap ኦች፣ የ morality gap ኦች በፖለቲካው ዓለም common ነው፣ በጣም common ነው። ፖለቲከኞች በሐሰት even ካሉ ዩኒቨርሲቲዎች እንኳን በግዢ እስከ መግዛት ድረስ የሚሄዱበት ርቀት አለ። የእምነት ቤቶች ውስጥ ግን እንደዚህ አይነት cheating ወይ እንደዚህ አይነት theft ሲኖር እንግዲህ ምን አይነት moral standard ነው deliver የሚያደርጉት ለምዕመኑ? ከላይ ያሉት እንግዲህ እነዚህ hierarchy ላይ ያሉ ሰዎች ናቸው፣ position ላይ ያሉ ሰዎች ናቸው። እና እንግዲህ እኔም እንዳልኩት እዚች ጋር አሁን check እያደረኩ ነበር። ወንድሞቼ ደግሞ በደንብ investigate አድርገው ነው እዚህ ጋር የመጡት። እና ምን አሁን ቆሞ እንደዚህ አይነት ሰው፣ እንደዚህ አይነት ፓስተር፣ እንደዚህ አይነት ቄስ ማለት ምን አይነት holiness ን፣ ምን አይነት godliness ን ሊያስተምር ይችላል? ሰው boldly እግዚአብሔርን ስለመምሰል ምናምን እያለ በዚህ አይነት አግባብ እንደዚህ አይነት በጣም cross check ሊደረግ የሚችል cheating ኦችን እና ምን ያህልስ foolish ቢሆኑ ነው። ቅድም I think አማን ሻሎም ነው መሰለኝ ያለው እና እንዲያው ፓስተሬ የተማረበት፣ መሪ የተማረበት ቦታ መማር እፈልጋለሁ ብሎ ሰው እኮ ሊሄድ ይችላል። በተለይ ደግሞ እንደምታውቁት Only Jesus ኢትዮጵያ ውስጥ ብቻ አይደለም ያለው አይደል? ውጭም ላይ አሉ፣ እዛው US ም አሉ። So እንዲያው ምን አይነት ትዝብት ውስጥ ይጥላቸዋል። በተለይ ደግሞ በዚህ በ globalization ዘመን፣ ዓለም አንድ መንደር በሆነችበት ዘመን አይደለም እዛ አሜሪካ ያለ ሰው፣ ይኸው እኛም እዚህ ሆነን አሜሪካ ያለውን ነገር እንዳለ በ Google Map ቁጭ አድርገን ማየት የምንችልበት፣ ማሳየትም የምንችልበት አይነት ዘመን ላይ ሆነን እንደዚህ አይነት በጣም silly cheating መፈጸም ማለት ትንሽ የማሰብንም አቅም ነው የሚያሳየው፣ የማሰብ አቅም ማጣትንም ጭምር ነው የሚያሳየው። እና ከዛ ባለፈ ግን እኔ በደንብ እዚህ ያላችሁ OJ ዎች ካላችሁም በደንብ እንድታስተውሉ የምፈልገው ምንድን ነው ከነሱ አሁን የምትማሩት የሚለውን ነው። እና እነሱ እንዴት መንፈሳዊ አባት ሊሆኗችሁ ይችላሉ? እንዴት መሪዎች ሊሆኗችሁ ይችላሉ? እንዴት ፓስተሮቻችሁ ሊሆኑ ይችላሉ? So እነሱንስ አይታችሁ እናንተ ምንድን ነው ከነሱ የምትማሩት? እና ይህንን ያህል ካልኩኝ ይበቃኛል። በኋላ የምጨምረው ነገር ካለ እንትን እላለሁ። Thank you። ግን እንደዚህ አይነት academical እንትኖች በጣም ብዙ ቦታ አሉ። በጣም ብዙ። አሁን እኛም ቅድም አማን እንዳለ እየተናገረ ነበር። እዚህ ሐሰተኛ ነቢያት ዘይቱ ስንት ገባ ምናምን እያላችሁ የምታወሩ ሰዎች፣ at least እዚህ ጋር ያለን ሰዎች እንደነዚህ አይነት አጭበርባሪ ሰዎችን expose የምናደርግ ምናልባትም በየቲክቶክ እንትኖቻችን news feed ኦቻችን ላይ ምናምን ብትገቡ የምታገኙት እንደዚህ ስንቃወም የሰራናቸውን ቪዲዮዎች ጭምር ነው። Live ላይም ገብተን ደግሞ የምታዩን ሰዎች ናችሁ። እና የኦርቶዶክስ ሲሆን ወይ የሙስሊም ሲሆን ወይ የ Only Jesus ሲሆን አይደለም። እኛም ቤት ውስጥ በወንጌል ስም የሚያጭበረብሩ፣ በሐሰት ሰዎችን cheat የሚያደርጉ ሰዎችን expose እናደርጋለን። እኛ ማለትም አልችልም፣ እኛ ጋም ማለት አልችልም፣ ግን ሰዎች እኛ ጋ ብለው ስለሚያስቧቸው ማለት ነው። እና አንድ ሃይማኖት ውስጥም አይደለንም ከእንደዚህ አይነት አገልጋዮች ጋር፣ ግን የእኛ ናቸው ብለው ብዙዎች ስለሚያስቡ ወደ እነሱም ደግሞ እንመጣለን። ምክንያቱም expose መደረግ ስላለበት። አይታችኋል። በቅርብ ጊዜ PhD በጣም ማስተርስ እና PhD እኔ እንዲያው እንዴት አይሸምማቸውም ነው የምለው። የ masters ኡን gown አድርጎ ያስመርቃል በአደባባይ ማለት ነው። እና እነዚህን ሐሰተኞች እንግዲህ ማጋለጡ ይቀጥላል ማለት ነው። እና thank you guys።
በጣም ነው የሚከብደው። By the way እንደዚህ በተለይ academic ነገር ላይ ሌብነት እንዴት አፈር ድሜን እንደሚያስግጥ እኮ by the way even በዲፕሎማ ብትሄድ፣ በዲግሪ ብትሄድ፣ በማስተርስ ብትሄድ፣ በ PhD ደረጃ ብትሄድ፣ አሁን ዶክተር ናቸው እነሱ እንግዲህ ከፍ አድርገውታል በጣም። እና ለሚደክሙ ሰው የሚደክም ሰው ብቻ ነው የሚያውቀው ምን ያክል ይሄ በአቋራጭ ምናምን መውሰድ ምናምን በቃ የደከመ ሰው ብቻ ነው የሚያውቀው። ነውር ነው፣ ነውር ነው፣ በጣም ነውር ነው። ከዛስ አልፈ ተርፈ ሌሎችንም ጋውን ታስለብሳለህ። ያው የ choir ነው እያሉ ነው ከታች። የ choir ቢሆንም ማለት በጣም ነውር ነው እንዴ! ስንት ሰው paper ሰርቶ፣ ስንት assignment ኦችን ሰርቶ፣ ስንት presentation ኦችን አቅርቦ፣ ስንት ምሽቶችን ቁጭ ብሎ አድሮ፣ ስንት ቃለ መጠይቆችን አድርጎ፣ ስንት practical መሬት ላይ የሚደረጉ ነገሮችን ሰርቶ የሚያገኘውን ነገር ቁጭ ብለህ አምጥተህ ከዛ ተመሳሳዮችን ታመጣና ደግሞ ጋውን ታስለብሳለህ። Brother፣ የ choir ልብስ አይደለም እሱ። በጣም ድካም ይጠይቃል። በጣም ልፋት ይጠይቃል። Okay፣ ብዙ ያልተተኙ ሌሊቶችን ይጠይቃል። ብዙ ከጓደኞች መራቅን ይጠይቃል። ብዙ ከቤተሰብ isolate መሆንን ይጠይቃል። ብዙ ከልጆች መራቅን ይጠይቃል። By the way እኔ በእንትን በዲግሪ እንግዲህ እኔ BTh ነው አሁን እየተማርኩ ያለሁት እና almost ጌታ ረድቶኛል። Almost መጥቻለሁ እና guys, that's too hard by the way። ለዛውም theological የሆነ claim ሲሆን ያሳፍራል፣ በጣም ያሳፍራል። እውነት ማለት ኧረ በኢየሱስ ስም theological እንትኖች እንደ ሌሎች ናቸው። By the way አሁን አንዳንድ ሰዎች ምናልባት engineering ላይ ጎበዝ የሆናችሁ ሰዎች እዚህ ነገር ላይ ብትገቡ ጎበዝ ላትሆኑ ትችላላችሁ። እያንዳንዱ endeavor የራሱ የሆነ challenge አለው፣ የራሱ የሆነ hardship አለው በጣም። እና አትስረቅ የሚል ልትሰብክ እየተማርክ እንዴት ትሰርቃለህ? በጣም እኮ ነውር ነው ጌታ። አትስረቅ የሚል ልትሰብክ pulpit ላይ ወጥተህ ልሰብክ እንዴት ትሰርቃለህ? ጋውን እንዴት ትሰርቃለህ? እንዴት ማዕረግ እንዴት ትሰርቃለህ? ነውር እኮ ነው። በጣም ነውር ነው። ደም ብቻቸውን አይደሉም ያሉት፣ by the way ብቻቸውን አይደሉም። ሌሎችንም አስመርቀዋል ምናምን። እና OG ዎች እዚህ መሀል ያላችሁ J ባይሆን ኖሮ ጥሩ ነበረ። OG ቢሆን ኖሮ ስሙን ለማስተካከል ይመች ነበር። Original gangster ለማለት ችግሩ OJ ሆነ እንጂ። ቀጥል አማን።
አማኒ፣ ምናልባት የአማን እስኪሰራ አንድ ደቂቃ እንዲሁ የተወሰነ ስለ hardship ኡ አማን ሻሎም ሲያወራ ትዝ ብሎኝ ነው። እና እኔ አሁን ሁለተኛ ዓመቴ የመጣ ነው። Actually last year busy ነበርኩኝ ትንሽ እና this year ግን ወረቀቶቼ ልስራ ብዬ የኤገስትና የ6 ኪሎ ሁለት thesis table ኤ ላይ አለ፣ የአዲስ አበባ ዩኒቨርሲቲ እና የኤገስትና። እውነት ለመናገር በጣም ያማችኋል። እኔ አሁን detail ወደዛ መግባት ስላልፈለግኩ ነው እንጂ እንደዚህ academia ላይ እንደዚህ አይነት cheating ኦችን ስታይ አንተ እዚህ ጋር የምትከፍለው ዋጋ ሁላችሁም እዚህ ያላችሁ በተለያየ academia ውስጥ ያለፋችሁ ስለሆናችሁ ሁላችሁም ይገባችኋል። እና እንደዚህ አይነት ግልጽ የሆኑ cheating ኦች ሲደረጉ አልፎ አልፎም ኮርሶችን ስለምሰጥ አያለሁ እና በጣም ነው የሚያመው፣ በጣም ነው የሚያመው። እና እግረ መንገዴን እዚህ ያላችሁ ሰዎች 226 ሰው እያየው ስለሆነ እንደዚህ አይነት cheating ውስጥ ራሳችሁን እባካችሁን involve አታድርጉ። እና በጣም hard ነው፣ በጣም hard ነው። እና ልክ በቃ ከዛ claim ያደርጋል ማለት ነው። After all ያ ሰው በዚህ አይነት መንገድ እንግዲህ አግኝቶት ከዛ በዚህ ማዕረግ እየተጠራ አፈር ደምቶ አፈር በልቶ ደምቶ እንቅልፉን አጥቶ ቅድም አማን እንዳለው socialization ኑን affect አድርጎት ምናምን isolated ሆኖ አሳልፎ ብዙ suffering አሳልፎ achieve ያደረገው ሰው ጋር እኩል አብሮ እንደዚህ አይነት እንትኖች ይመጣል ማለት ነው። So ይሄ ሰውዬ ነገ boldly ስለ ቅድስና ሲሰብክ ማለት ሕሊናውን ጥሏል ማለት ነው። እና የተወሰነ I don't know emotional ስላደረገኝ ነው በመሀል የገባሁት። ምን እንደጨመርኩ አላውቅም። Thank you.
Thank you ሳምሻ፣ እግዚአብሔር ይባርክ። የሆነ ያላለቀ building ዝም ብለው አዘጋጁ። እዛ ውስጥ 12 ሰዎችን እንዲያስተምር አማዶር የተባለ ግለሰብ ከኤልፓሶ ሄዶ እንዲያስተምር የተደረገበት ሁኔታ ነው ያለው። እዛ ያኛው building by the way ይሄ አሁን ተማሩበት የተባለው building ራሱ በጣም ብዙ ጥያቄ እያስነሳ የነበረ building ነው። በጣም ብዙ ጥያቄ ያስነሳ ነበር። በቤተ እምነቱ ሰዎች በጣም ብዙ ጥያቄ ያስነሳ ነበር። ሰዎች ሳይማሩ እንዴት ነው የሚያስተምሩት እያሉ ብዙዎች የሚከራከሩበት ቦታ እንደነበረ አውቃለሁ። እና አሁን ተዘግቷል። ቢሮ ነው፣ ዝም ብሎ just የተደረደረ ቢሮ ነው ያለው።
ማስተርስ ሳይኖራቸው ማስተርስ አለን ተመረቅን የሌለ ዩኒቨርሲቲ ጠቅሰው በማይመስል ነገር ማስተርስ ይዘን መጣንላችሁ፣ ማስተርስ እኮ አገኘንላችሁ ሲባል እልልልልል ብላችሁ ትቀበላላችሁ። ከዚህ በላይ አእምሮን ማጣት አለ እንዴ? ከዚህ በላይ ፍቅር ሲዝም አለ? Seriously ይህንን ማለት like ከኢትዮጵያ የምትኖሩ፣ አሜሪካ የምትኖሩ፣ Europe ውስጥ የምትኖሩ፣ ያደጉ ማለት ከኢትዮጵያ economically ም በ education ም አድገዋል በተባሉ አካባቢዎች የምትኖሩ የእምነቱ ተከታዮች seriously ራሳችሁን ጠይቁ። ማን ነው እየመራችሁ ያለው? ማን ነው ማለት ያ ስታንዳርድ ይሄ ምንድን ነው? ያ የሞራል እንትን አለው፣ ብቃቱ አለው ወይ? ገብቷችኋል? እናንተን ለመምከር እና ይሄ እኮ ኃጢአት ነው፣ ይሄ እኮ ልክ አይደለም ለማለት ሲጀምር እነሱ ማን ናቸው? Okay፣ ማን ናቸው? መታዘዝ እኮ ጥሩ ነው። ለሃይማኖት ሰዎች መታዘዝ አለብን። ላለንበት ቤተ እምነት seriously committed ሆነን submissive መሆን አለብን።
ግን ለሚያጭበረብር ሰው የምር committed መሆን አለብን? Submissive መሆን አለብን? ለምሳሌ ቢሾፕ ደጉ ከበደ ዋና አስተዳዳሪ ናቸው። እዚህ ውስጥ ካሉት ውስጥ ቢሾፕ አየለ ላቀው የቨርጂኒያና አካባቢ ዋና አስተዳዳሪ ናቸው። ቢሾፕ ኢሳያስ አሻ ምክትል ዋና አስተዳዳሪ። አስቡ፣ ዋና አስተዳዳሪ፣ ምክትል ዋና አስተዳዳሪ፣ እንዲሁም ደግሞ የቀድሞ ምክትል አስተዳዳሪ ቢሾፕ ዳዊት ጦሻ አሁን በሕይወት የሌሉ፣ ቢሾፕ በቀለ ፈዬ የቀድሞ የፋይናንስ ኃላፊ፣ ቢሾፕ ጌታሁን ላምቤቦ ዋና ጸሐፊ፣ አለማው ገብረ ሚካኤል፣ እንዲሁም ደግሞ ከነዚህ ውስጥ የአጥቢያ መሪዎች አቶ ታዬ እንግዳ፣ አበጀ ጌትነት፣ ሰይፈ እጅጉ፣ አለማየሁ ያያ፣ ተረፈ ፈቃ። ተመልከቱ፣ እነዚህ ሰዎች የሆኑ ምዕመን አይደሉም። ከላይ ከላይ ያሉ top ቦታ ላይ ያሉ ሰዎች at least ህሊናቸውን እንትን አይልም እንዴ?
የዛ ቤተ እምነት ጉድ ወገኖቼ ሆይ በዚህ ብቻ የሚያበቃ አይደለም። ከዚህ የከፉ ለጆሮ የሚቀፉ ብዙ ነገሮች አሉ። ወደፊት እግዚአብሔር ከፈቀደ የምናጋልጣቸው። እዛ ቤተ እምነት ውስጥ የነበሩ እነዛን ድርጊቶች ያዩ ሰዎች ቢናገሩ የተሻለ ነው። ምናልባት የመጀመሪያውን እድል ማግኘት ያለባቸው እነሱ ናቸው። ስላዩ ስለተመለከቱ፣ በጉዳዮቹ ውስጥ ስለነበሩ ማለት ነው። ብዙ ወንጀሎች በዛ ቤተ እምነት ውስጥ ተሰርተው ተሸፋፍነው ቀርተዋል። በህፃናት ላይ የተሰሩ ወንጀሎችን ምናልባት እዚህ ውስጥ ያላችሁ የምትሰሙኝ ሰዎች ስለምን እያወራው እንዳለ ሊገባችሁ ይችላል። አስደንጋጭ የሆነ ማለት ነው። መንግስትን ጭምር alarm ሊያደርግ የሚችል፣ ቤተ እምነቱን investigate እንዲያደርግ መንግስትን ጭምር ሊያነሳሳ የሚችል ተጨባጭ መረጃ አለን እኛ ማለት ነው። ስለምን እያወራው እንደሆነ ይገባችኋል። እንግዲህ የምታውቁ ሰዎች ብዙ ወንጀሎች ተፈጽመዋል። በሴቶች ላይ፣ በህፃናት ላይ አስነዋሪ ነገሮች ማለት ነው። Still የቤተ እምነቱ ስም እንዳይጠፋ ተብሎ ተሸፋፍኖ የተቀመጡ፣ ለህግ መቅረብ ሲገባቸው ለህግ ያልቀረቡ ብዙ አሳፋሪ ድርጊቶች እዛ ቤተ እምነት ውስጥ ተፈጽሟል። ይሄ በትምህርት በምናምን በማዕረግ ማጭበርበር ትንሹ ነገር ነው። በነገራችን ላይ ከዚህ የከፉ ብዙ ነገሮች አሉ፣ እናጋልጣለን እግዚአብሔር ከፈቀደ ወደፊት በማስረጃ፣ በተጨባጭ ማስረጃ ማለት ነው። So አሁን እዚህ ቤተ እምነት ውስጥ ያሉ እንደው ነፍስ ያላቸው ሰዎች፣ የተማሩ ሊባሉ የሚችሉ ሰዎች፣ በዓለማዊ ትምህርት ማለት ነው። እንዴት ነው እነዚህን ነገሮች እያዩ ዝም የሚሉት? የቄስ ተክሌ ዶክትሬት ሐሰት መሆኑ የተረጋገጠ ነው፣ የታወቀ ነው፣ በማስረጃ የተረጋገጠ ነው። ሰውየው ጋውን ተከራይተው ፎቶ ተነስተው በዛ ነው ሲያጭበረብሩ የነበሩት። የሰሩት dissertation የለም፣ ሰርቲፊኬታቸውን ማሳየት የሚችል የለም። Institution ኑ ራሱ በዚህ level ትምህርት እንደማይሰጥ የታወቀ የተረጋገጠ ነገር ነው። እሳቸው ተመርቄያለሁ ባሉበት በዛ ጊዜ ትምህርት ቤቱ ገና መከፈቱ ነበር። ለአቅመ ማስመረቅ አልበቃም ነበር በወቅቱ። እንዴት ሊሆን ቻለ ብለን ስንጠይቅ እንግዲህ ማስረጃ ሲጠየቅ እስከ ዛሬ ድረስ ሊቀርብ አልቻለም። Okay፣ ይሄ የአደባባይ ምስጢር ነው። አሁን ማንም by the way እኛ ያቀረብናቸውን ማስረጃዎች የተመለከተ ሰው ወደ ሌላ ወደ የትም መሄድ አያስፈልገው። ተጨባጭ ነገር ነው ይዘን የቀረብነው። ማስተባበያ ሊሆን የሚችል ነገር ደግሞ ከዛ ቤተ እምነት እስከ ዛሬ ድረስ አልሰማንም። አሁን ደግሞ ሌላ ተጨማሪ ነገር መጣ ማለት ነው። ማስተርስ ዲግሪያቸውም ጭምር የሐሰት መሆኑን የሚያሳይ ማስረጃ ይዘን መጥተናል ማለት ነው። ስለዚህ ይሄንንስ ዝም ነው የሚሉት? እንግዲህ እነዚህ በሕይወት ያሉ ሰዎች ናቸው። ቄስ ተክሌ አሁን በሕይወት የሉም። ስለዚህ ምናልባት ስለሳቸው የማውራት ብዙ burden ላይሰማቸው ይችላል። Maybe በሕይወት ስለሌሉ ምናልባት okay ዝምታው ጉዳዩን ለማሳለፍ እንደ አማራጭ ታይቷቸው ሊሆን ይችላል። አሁን ደግሞ በሕይወት ያሉ ሰዎች ራሳቸው እንዳታለሉ እንዳጭበረበሩ ነው እየተናገርን ያለ ነው። ስለዚህ ለዚህም መልስ ሳይሰጥ በዝምታ ይታለፋል። ይሄ በጣም damaging ነገር ነው። By the way ይሄ በጣም damaging ነገር ነው። ምዕመኖቻቸው ራሳቸው confront ያደርጓቸዋል ከዚህ በኋላ። ውጤቱን ደግሞ የምናየው ይሆናል። So ወገኖቼ ሆይ መጽሐፉ ራሱ የሚለው በጥቂቱ የታመነ በብዙ ይሾማል ነው። በዓለማዊ ነገር ያልታመነ፣ okay፣ እዚህ በዚህ ምድር ማዕረግ ያልታመነ እግዚአብሔር ጠርቶኛል ብሎ ሲናገር ይታመናል ወይ? የማስተምረው ነገር እውነት ነው ብሎ ሲናገር ይታመናል ወይ? ስለዚህ ይሄ በጣም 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 ለቤተ እምነቱ በጣም ትልቅ ውርደት፣ ትልቅ አስደንጋጭና አስነዋሪ ነገር ነው። እዛ ቤተ እምነት ውስጥ ያላችሁ በእንደዚህ አይነት ተኩላዎች እጅ ገብታችሁ still ደግሞ የእነሱን ቅሌት ለማስተባበል ለማጽደቅ እየሞከራችሁ ያላችሁ ሰዎች እግዚአብሔር የልብ ዓይኖቻችሁን ይክፈትላችሁ። እግዚአብሔር የልብ ዓይኖቻችሁን ይክፈትላችሁ። እንድታመልጡ እግዚአብሔር ይርዳችሁ። ከእነዚህ ሐሰተኞች እጅ እንድትወጡ እግዚአብሔር ይርዳችሁ። Masters degree ከየት? ከሌለ institution፣ ከአንድ ግለሰብ፣ ለዛው እሱ ራሱ PhD holder ነኝ ይላል። ይኑረው አይኑረው እርግጠኛ ያልሆንበት ማለት ነው። ቢኖረው እንኳ አንድ ግለሰብ ተነስቶ ሰው ሰብስቦ masters degree መስጠት አይችልም። እኔ ማስተርሴን ለመቀበል 42 credit hour ነው የወሰድኩት። 42 credit hour ቀላል አይደለም። ፈግቼ ማለት ነው። ከአቅሜ በላይ ሲሆን ኮርሶችን drop እያደረግኩ 3 ዓመት ነው የፈጀብኝ ለመጨረስ። የመጀመሪያ ዲግሪ ራሱ መጨረስ በጣም ከባድ ነው። በብዙ ልፋት በብዙ ፍጋት ነው። Then ደግሞ thesis መስራት አለባችሁ። Thesis መስራት አለባችሁ። ጥሩ ሆኖ ከተገኘ publish ይደረጋል። የእኛ ትምህርት ቤት thesis ወረቀቶች ብዙ ጊዜ publish ይደረጋሉ። እኔ ጠጠር ያለ ርዕስ ላይ ነው የሰራሁት። Maybe ትምህርት ቤቱ ፈቃደኛ ላይሆን ይችላል publish ለማድረግ፣ ግን excellent ተብሎ ያለፈ paper ነው። እንደዚህ አይነት paper ኦች publish ይደረጋሉ። የእኛ ትምህርት ቤት፣ እኔ የተማርኩበት ትምህርት ቤት paper ኦችን በየጊዜው የታወቁ የዩኒቨርሲቲ ወረቀት ማተሚያዎች ላይ ያሳትማል፣ publish ያደርጋል። ከዚህ ሁሉ ሰው እንግዲህ really በ masters ተመርቀው ከሆነ የአንዳቸውን thesis የሆነ ቦታ ማየታችን አይቀርም። እንግዲህ የሆነ ቦታ ማየታችን አይቀርም። ስለዚህ ወገኖቼ ሆይ ይሄ ነገር ሐሰት ነው። ከዛ በኋላ ደግሞ ሰዎች ሰበሰቡና በትክክል የትምህርት አይነቶችን እንኳ spell ማድረግ የማይችሉ፣ መናገር የማይችሉ ሰዎችን ሰበሰቡና ዲግሪ ሰጠናቸው አሏቸው። Associate degree ሰጥተናቸዋል አሏቸው። የትምህርት ቤቱ ምንድን ነው ሬጅስትራር ራሱ ተማሪ የሆነበት ተመልከቱ እንግዲህ ሬጅስትራር ዳይሬክተሩ እራሱ ተማሪ ነው። ራሱ በቃ የራሱ አባት የራሱ ልጅ እያሉ እንደሚያስተምሩት የትምህርት አይነት ማለት ነው። እንዲህ አይነት ነገር በዓለም ታሪክ ተሰምቶ አይታወቅም። በዓለም ታሪክ። ከዛ ደግሰው ህዝብ ሰብስበው በአደባባይ ጋውን አስለብሰው ተመረቃችሁ። በቃ ምን ማለት ነው ይሄ? ምን ማለት ነው ይሄ? ስርዓት የሌለበት ቤት፣ የማጭበርበር ቤት፣ የሐሰት ቤት። Okay፣ ማስረጃችሁን አቅርቡ ሲባሉ ደግሞ ማስረጃ ማቅረብ አይችሉም። የቄስ ተክሌን እንግዲህ ስንት ዓመት ነው መጠየቅ ከጀመረ? ዶክተር ተስፋዬ ራሱ መጽሐፉን ካሳተመ እንግዲህ ወደ I think almost ወደ 10 ዓመት ሳይሆነው ይቀራል። ከዛ ጊዜ ጀምሮ ነበር ሲጠየቅ ነበር። በ social media ዘመን ደግሞ በተደጋጋሚ የተጠየቀ ነገር article publish አድርገን ጭምር በቪዲዮ ጭምር አንዳቸውን ማስረጃ ማቅረብ አልቻሉ። ስለዚህ የሐሰት ቤት ነው፣ የማጭበርበር ቤት ነው። ከእንደዚህ አይነት ቤት ደግሞ እውነት አይጠበቅም። ይህንን ነው እያለን ያለን። አንድ ግለሰብ እንደ ግለሰብ ቢስት ምንም አይደለም። እንደ ተቋም ግን ሁሉም አብሮ አንድ ላይ ሲዋሽ ጥያቄ ይፈጥራል ወገኖች። ጥያቄው ደግሞ legitimate ጥያቄ ነው። ተባረኩ።
ተባረክ ዳኒ፣ እግዚአብሔር ይባርክ። ሌላ አማንዬ የምትጨምሩት ሀሳብ አላችሁ?
እኔ comment በጣም እያፍታታኝ ነው እና
ትቆያለህ እዛ ላይ?
አይ አልቆይም፣ ይህችን ብቻ አውርቼ ልለፍ። Comment አይቼ በጣም ነው ያሳቀኝና PhD ያቸው ወይም ማስተርሳቸው ሰማያዊ ማስተርስ ሊሆን ይችላል እየተባለ ነው።
Blue masters።
ኧረ blue አይደለም፣ ሰማያዊ ስጋ ምናምን።
ሰማያዊ ስጋ yeah ነው። እቺ divine flesh, blue flesh እንደሚሏት አይነት ማስተርስ ሰማያዊ ነገር ይበዛል እዛ ቦታ። Only Jesus ቤተ እምነት ወይም የኢትዮጵያ ሐዋርያት ቤተ ክርስቲያን እውነት ታጣ። በቃ እዛ ቦታ ላይ ብንፈልግ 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 አንድ እውነት አጣን። አንድ እውነት ነው የምንላችሁ፣ በቃ አንድ እውነት። እንግዲህ በባለፈው እንደምታስታውሱት ብዙ ነገራቸው exposed ሲደረግባቸው ሰዎቻቸውን መልሰው ማሸግ ነበር የመረጡት። አሁን ትንሽ ወጣ ወጣ ማለት ጀምረዋል። እንግዲህ መልስ እንፈልጋለን፣ እኛ ደግሞ እንጠይቃለን፣ search ማድረጋችንን እንቀጥላለን ማለት ነው።